ለማስተው ቀስ በቀስ ከተባለ ነቢዩ ዓለይሂ ሰላቱ ወሰላም ወማ አታኩም ረሱሉ ፈኹዙ ወማ ነሃኩም ዐንሁ ፈንተሁ ብሎ አላህ አያዘንም ነበር። ያመጡን ያዙ የከለከላችሁን ተከልከሉ አይሉም ነበር። እሳቸውም መን አጣዓኒ ደኸለ አልጀና ወመን ዐሳኒ ፈቀድ አባ አይሉም ነበር። ወህም አላሁም አይዝትም ነበር። ወመን ያዕሲ ላህ ወረሱለሁ ዩድኺልሁ ናራን አይሉም ነበር። በሌላም አያ فليحذر الذين يخالفون عن أمره أن تصيبهم فتنة ለምን አለ አላህ? ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ሲጀምሩ ቀስ በቀስ 3 ወር ልቆይ፣ መጀመሪያ ላስረዳቸው ሌላ ነገር፣ መጀመሪያ ከሳቸው ጋር ቁጭ ልበል፣ መጀመሪያ ሙሐባ ልፍጠር፣ መጀመሪያ እንዲህ ላድርግ ለምን አልተባለም? يا أيها المدثر قم فأنذر وربك فكبر خلاص وثيابك فطهر قال تعالى فاصدع بما تؤمر وأعرض عن المشركين የታዘዝከውን ግልጽ አድርገህ ተናገር ከሙሽሪኮች ዘወር إنا كفيناك المستهزئين እኛ እንበቃሃለን ከለክልሃለን አሽዋፊዎች አላቀ ሁሉም አዛ የሚያደርጉ قم فأنذر ተነስና አስጠንቅቅ። ነገ ዛሬ የሚባል ነገር የለም። ይህ ዛሬ ቀስ በቀስ የሚለው ሰው ነገ ቢሞትስ? ዛሬ እስከ አሱር ጠብቀኝ ብሎ ከአሱር በኋላ ቢሞትስ? ምን አንተ ያዝከው ዋስትና አለ ላለመሞቱ ጊዜ ለማግኘት? አንተም እሱም አንተ ራስህ ቀስ በቀስ እያልክ አንተ ራስህ ብትሞትስ? ምን ማን ያመጣው ቃዒዳ ነው? ከየት የመጣ መሰረት ነው? ከየት የመጣ ዳዕዋ ነው? ከየት የመጣ መንሀጅ ነው? ይሄ አህለ ضላል አህለ ቢድዕ የሚያመጡት ነገር ነው። ራሳቸው እንዳይነኩ ስሜታቸውን ለማራመድ ذلك መንገድ ነው። አምር ቢልማዕሩፍ ነህይ አኒል ሙንከር ቢለቲ هي أحسن መልካም በሆነ በሚችለው በአቅሙ وهذا ولا يكلف الله نفسا إلا وسعها ከዚህ ውጭ ያለው والله أعلم።
አንዲት ሴት አግብታ መህሯን ሳትቀበል ሞተች። ታዲያ የእሷ ቤተሰቦች መቀበል ይችላሉ ወይ? ተቀብለውስ ብሩን ምን ማድረግ አለባቸው?
መህሩ የሷ ነው። መህሩ የሷ ነው፣ የሷ ንብረት ነው። እሷ ስትሞት እሷን የሚወርሷት ይወስዱታል። والله أعلم። ኪታቡ ነው። والله أعلم። بسم الله الرحمن الرحيم ገጽ 118 ላይ ተሕሪሙ ዱዓእ ገይር ላህ ከአላህ ውጭ የሆነውን መጣራትና መለመን ሐራም እንደሆነ የሚገልጽልን ነው። قال الله تعالى وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. وإذا سألك عبادي عني ከጠየቁህ ባሮቼ ስለኔ فإني قريب ይላል አላህ እኔ ቅርብ ነኝ። أجيب እመልሳለሁ እቀበላለሁ دعوة الداعي የተጣሪን ጥሪ إذا دعان በሚጣራኝ ሰዓት ከለመነኝ ከተጣራኝ فليستجيبوا لي ለእኔ ይቀበሉ وليؤمنوا بي በእኔም ይመኑ لعلهم يرشدون ቀና መንገድን ሊያገኙ ይከጀልላቸዋል ይላል አላህ ስብሓነሁ ወተዓላ። አላህ አዘዘ ባሮቹን እንዲለምኑት ዱዓ እንዲያደርጉት ቅርብ ነኝ ብሎ ተናገረ። የሚያስይዘው ዒባዳ መሆኑን ነው። ዒባዳ ከሆነ አንድ ነገር ደግሞ ከአላህ ውጭ ለሆነ ፍጡር መስጠት ሽርክ ነው የሚሆነው። وقال الله تعالى إن يدعون من دونه إلا إناثا ከሱ ውጭ የሚጣሩት የሚለምኑት ኢናሳ ሴቶች ቢሆን እንጂ وإن يدعون إلا شيطانا مريدا ቢጣሩም ሸይጣን አመፀኛ የሆነም ቢሆን እንጂ لعنه الله አላህ ከረሕመቱ ያራቀው። وقال ምን አለ? لأتخذن من عبادي ከባሮችህ አድርጌ ይዛለሁ نصيبا ከፊልን مفروضا እጣን ማለት نصيبا مفروضا የተገደበ ማና ምን ላቸው ሊጫወትባቸው ሸይጣን ነው የሚለው ከባሮች አድርጌ ይዛለሁ የሚጫወትባቸው የማታላቸው የማይጠማቸው ሽርክ ኩፍር ውስጥ የሚከታቸው። وقال تبارك وتعالى قل أندعو من دون الله ما لا ينفعنا ولا يضرنا ብለህ ተናገራቸው እንጣራለን ወይ ከአላህ ውጭ የማይጠቅመን የማይጎዳንን ونرد على أعقابنا ወደ ኋላችን ልንመለስ بعد إذ هدانا الله አላህ ቀና መንገድን ከመራን በኋላ ልክ كالذي استهوته الشياطين ሸይጣን ስሜትን የተቆጣጠረችበትን ይመስል في الأرض በምድር ላይ حيران ግራ የተጋባ له أصحاب ባልደረቦች አሉ يدعونه ይጠሩታል إلى الهدى ወደ ቀና መንገድ ائتنا ና በማለት قل ብለህ ተናገር إن هدى الله هو الهدى ቀና መንገድ ብሎ ማለት هو الهدى አላህ ያመጣው ቀና መንገድ ነው። وأمرنا ታዘናል ብለህ ተናገራቸው لنسلم لرب العالمين ለዓለማት ጌታ እጅግን ልንሰጥ። وقال سبحانه وتعالى إن الذين تدعون من دون الله እነዚያ የምትለምኗቸውና የምትጠሯቸው ከአላህ ውጭ عباد أمثالكم እንደናንተ ባሮች ናቸው የእናንተ አምሳያ የሆኑ فادعوهم فليستجيبوا لكم ተጣሯቸው ለእናንተ መልስ የሚሰጧችሁ ከሆነ إن كنتم صادقين እውነተኛ ከሆናችሁ፣ ግን መልስ አይሰጧችሁም ነው። መልስ የሚሰጠው ስትለምነው ስትቸገር አላህ ብቻ ነው። وقال جل وعلا አላህ ይላል والذين تدعون من دونه ከሱ ውጭ የምትጣሯቸው لا يستطيعون نصركم እናንተን መርዳት አይችሉም፣ ولا أنفسهم ينصرون ራሳቸውንም መርዳት አይችሉም። وقال تعالى ولا تدع من دون الله ከአላህ ውጭ አትጣራ አትለምን፣ ما لا ينفعك ولا يضرك የማይጠቅምህ የማይጎዳህ፣ فإن فعلت ይህን ካደረግክ فإنك إذا من الظالمين አንተ ያኔ ከበዳዮች ትሆናለህ፣ أي من المشركين ከሙሽሪኮች ማለት ነው። وقال تعالى له دعوة الحق አላህ ሐቅ የሆነችን ዳዕዋ ጥሪ አለችው። والذين يدعون من دونه ከሱ ውጭ እነዛ የሚገዙና የሚጣሩ لا يستجيبون لهم ለእነሱ ምንም መልስ አይሰጧቸውም بشيء በምንም አይነት ነገር إلا كباسط كفيه إلى الماء የዛን ሰውዬ አምሳያ ሲቀር እጆቹን መዳፍ እጆቹን የዘረጋ መዳፎቹን ማለት ነው። إلى الماء ወደ ውሃ ليبلغ فاه ውሃውን ሊደርስ بمعنى ሊጠጣ وما هو ببالغه ግን እሱ የሚደርስ ሆኖ አይደለም። وما دعاء الكافرين إلا في ضلال የካፊሮች ዱዓ ጥመት ላይ እንጂ ምንም ላይ አይውልም ይላል አላህ سبحانه وتعالى። ፋይዳ የለውም ዋጋ የለውም ከአላህ ውጭ የሆነን የማይጠቅም የማይጎዳን መጣራት ማለት ነው። وقال تعالى والذين يدعون من دون الله እነዛ ከአላህ ውጭ የሚጣሩ የሚለምኑ لا يخلقون شيئا አንድም ነገር አይፈጥሩም። وهم يخلقون እነሱ ራሱ ፍጡር ተፈጣሪ ሆነው أموات ሙታኖች ናቸው። غير أحياء ሕያው ከመሆኑ ውጭ وما يشعرون አይሰማቸውም أيان يبعثون በሚቀሰቀሱ ቀን። وقال الله تعالى ذلك بأن الله هو الحق ይህ አላህ سبحانه وتعالى ሐቅ የሆነው ጌታ ነው። وأن ما يدعون من دونه هو الباطل ከሱ ውጭ የሚጠሩት የሚገዙትና የሚለምኑት ባጢል ነው። وأن الله هو العلي الكبير አላህ سبحانه وتعالى ነው ከፍ ያለው ታላቅ የሆነው። وقال عز سلطانه ذلك بأن الله هو الحق وأن ما يدعون من دونه الباطل وأن الله هو العلي الكبير نفس الآية ያለው معنى راسه. وقال تعالى يا أيها الناس ضرب مثل فاستمعوا له አላህ ይላል እናንተ ሰዎች ሆይ ምሳሌ ተሰጥቷል አዳምጡ ለዚህ ነገር። إن الذين تدعون من دون الله እነዚያ ከአላህ ውጭ የምትለምኗቸው لن يخلقوا ذبابا አንድም ዝንብ አይፈጥሩም ولو اجتمعوا له ቢሰበሰቡለት እንኳን وإن يسلبهم الذباب شيئا ዝንብ አንድም ነገር ቢወስድባቸውም لا يستنقذوه منه ከሱ ምንም መመለስ አይችሉም። ضعف الطالب والمطلوب ጠያቂውም ተጠያቂውም ደካማ ሆኑ ይላል አላህ سبحانه وتعالى። የሚያመልኩት ካፊሮች ይቀቡት ነበር ደምም ማርም የተወሰኑ የሚበሉ ነገሮች ዝንብ መጥቶ ላይ ላይ አርፎ የተወሰነ ነገር ይዞ ሲሄድ ያ አምላክ ያሉት ከዚያ ዝንብ የቀማውን ነገር መቀማት አይችልም ይላል አላህ سبحانه وتعالى። وقال عز شأنه ومن يدع مع الله إلها آخر ከአላህ ጋር ሌላን አምላክ የሚለምን የሚጣራ የሚገዛ لا برهان له به ምንም መረጃ የሌለው የሆነም በሱ فإنما حسابه عند ربه ሒሳቡ ጌታው ዘንድ ነው። إنه لا يفلح الكافرون ነገሩ እኮ ምንም ፈላህ አይወጣም ካፊሮች ይላል አላህ سبحانه وتعالى። ምን አይነት ካፊሮች? ከአላህ ውጭ የሚጣሩ የሚለምኑ የሚገዙ የሆኑ። وقال الله تعالى فلا تدع مع الله إلها آخر فتكون من المعذبين ከአላህ ጋር ሌላን አምላክ አትለምን አትጣራ አትገዛ ትሆናለህ ከሚቀጡና ከሚሰቃዩ። وقال تعالى ولا تدع مع الله إلها آخر ከአላህ ጋር ሌላን አምላክ አትጣራ لا إله إلا هو كل شيء هالك إلا وجهه ሌላ አምላክ የለም እሱ በስተቀር ሁሉም ነገር ይወድማል ይጠፋል የእሱ ፊት ሲቀር። له الحكم ፍርዱ አጠቃላይ ለእሱ ነው። وإليه ترجعون ወደ እሱ ነው መጨረሻችሁ የምትመለሱት። وقال الله تعالى مثل الذين اتخذوا من دون الله أولياء ምሳሌያቸው እነዚያ ሰዎች ከአላህ ውጭ ወዳጅን አድርገው ያዙ የለመኗቸውና የተገዟቸው كمثل العنكبوت ልክ እንደ ሸረሪት ነው ምሳሌያቸው። اتخذت بيتا ቤትን አድርጋ ያዘች። وإن أوهن البيوت ከቤት ሁሉ ደካማ ቤት ብሎ ማለት لبيت العنكبوت የሸረሪት ቤት ነው። لو كانوا يعلمون ቢያውቁ ኑሮ። إن الله يعلم አላህ ያውቃል ما يدعون من دونه ከሱ ውጭ ምን እንደሚገዙ እንደሚጠሩ من شيء ከምንም አይነት ነገር ከማንኛውም ነገር وهو العزيز الحكيم ጥበበኛ አሸናፊ የሆነ أو አሸናፊ ጥበበኛ የሆነ። وقال الله تعالى يولج الليل في النهار ሌሊትና ቀንን ምን ያደርጋል? ያላብሳል። ويولج النهار في الليل ቀንንም በሌሊት ያላብሳል። وسخر الشمس والقمر ፀሐይና ጨረቃንም አገራ። كل يجري لأجل مسمى ሁሉም አላህ ላገራለት ጊዜ ይሮጣል ለተወሰነ ጊዜ። ذلكم الله ربكم ይህ ጌታችሁ ነው አላህ የሆነው። له الملك ንግስና ለሱ ነው። والذين تدعون من دونه ከሱ ውጭ የምትጠሯቸውና የምትገዟቸው ما يملكون من قطمير ቅጥሚር ማለት ቴምር ዛፍ ከተበላ በኋላ የሚገኝ ፍሬ አለ። እዛ ላይ ያለው ልጣጭ የዛን ያክል እንኳን ምንም ለእናንተ ለመጥቀም ወይንም የዛን ያክል ስልጣን የላቸው። إن تدعوهم لا يسمعوا دعاءكم ብትጠራቸው የእናንተን ጥሪ አይሰሙ። ولو سمعوا ቢሰሙ እንኳን ما استجابوا لكم ለእናንተ ምንም መልስ አይሰጡም። ويوم القيامة ይህም ብቻ አይደለም፣ ቅያማ ቀን يكفرون بشرككم እናንተ ዱንያ ላይ በእነሱ ስታጋሩ የነበረውን ይክዳሉ። ولا ينبئك مثل خبير እንደ አይነት አዋቂ ደግሞ አምሳያ የሚነግርህ አታገኝም ይላል አላህ سبحانه وتعالى። وقال تعالى الله ይላል በሌላ አያ ولئن سألتهم من خلق السماوات والأرض ليقولن الله ብትጠይቃቸው ማን ነው ሰማይና ምድርን የፈጠረው አላህ ነው ይልሃል። قل ብለህ ተናገራቸው أفرأيتم ما تدعون من دون الله ከአላህ ውጭ የምትጠሯቸውን ተመልክታችኋል ወይ? إن أرادني الله بضر አላህ በጉዳት ቢፈልገኝ هل هن كاشفات ضره እነዚህ ከአላህ ውጭ የምትገዟቸው የአላህን ጉዳት ያነሳሉ? أو أرادني برحمة ወይንም አላህ በእዝነቱ ቢፈልገኝ هل هن ممسكات رحمته የአላህን እዝነት የሚከለክሉ የያዙ ናቸው? قل ብለህ ተናገራቸው حسبي الله عليه يتوكل المتوكلون አላህ የሚበቃኝ ነው በሱ ላይ ይመካሉ የሚመኩ አማኞች። وقال تعالى قل أرأيتم ما تدعون من دون الله ብለህ ተናገራቸው ተመልክታችኋል ወይ ከአላህ ውጭ የምትገዟቸውና የምትለምኗቸው? أروني በላቸው አሳዩኝ ماذا خلقوا من الأرض ከምድር ምንን ፈጠሩ? أم لهم شرك في السماوات ወይንስ በሰማያት ላይ የተጋሩት ነገር አለ? ائتوني بكتاب من قبل هذا ከዚህ በፊት የወረደን ኪታብ አምጡልኝ መረጃ ይሁን የያዘ أو أثارة من علم ወይንም ከዕልም ፋና የሆነን መረጃ إن كنتم صادقين እውነተኛ ከሆናችሁ። ومن أضل ከዚህ የበለጠ የጠመመ አለ ወይ? ممن يدعو من دون الله ከአላህ ውጭ የሆነን የሚጠራ የሚገዛ من لا يستجيب له إلى يوم القيامة ምንም መልስ የማይሰጠው የማይቀበለው እስከ يوم القيامة وهم عن دعائهم غافلون እነሱም ካቀረቡላቸው ዱዓና ጥሪ ዝንጉ ሆነዋል። وإذا حشر الناس ሰው ልጆች يوم القيامة በሚሰበሰቡ ሰዓት كانوا لهم أعداء ለእነሱ ጠላት ይሆኑላቸዋል ያን ቀን። وكانوا ሆኑ بعبادتهم በዱንያ ላይ በሚያመልኳቸው አምልኮት كافرين ካዲያን ሆነው ይገለበጡባቸዋል። وقال الله تعالى وأن المساجد لله መስገጃ ቦታዎች ለአላህ ናቸው። አው ሰው ልጅ የሚወርድባቸው መስገጃ አካላቶች ለአላህ ናቸው። فلا تدعوا مع الله أحدا ከአላህ ጋር አንድንም እንዳትገዛ እንዳትጠራ ይላል አላህ። وقال الله تعالى قل إنما أدعو ربي ብለህ ነገራቸው እኔ የምጠራው የምገዛውና የምለምነው ጌታዬ ነው። ولا أشرك به أحدا አንድንም በሱ አላጋራም ሌላን በመጣራትና በመለመን። قل ብለህ ነገራቸው إني لا أملك لكم ضرا ولا رشدا እኔ ለእናንተ ምንም የመጉዳትም የመጥቀምም ምንም ስልጣን የለኝም ብለህ አስረዳቸው። والآيات في هذا الباب كثيرة والأحاديث كذلك ይላል። አያቶችን በዚህ ባብ ላይ በጣም ብዙ ሆነው ይገኛሉ። ወኢላ ሁና እዚህ ቦታ እናቆመው። هذا والله أعلم።
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، تحريم دعاء غير الله ገጽ 121 ላይ ባለፈው ሳምንት ቁርአን አያቶችን አየን። ያቆምነው ሐዲሶች ላይ ነው። ተሕሪም ዱዓ ገይር ላህ የሚል አርዕስት ላይ አያቶች ላይ ሁለተኛው የተጠቀሰው አያ يدعون من دونه إلا إناثا፣ يدعون من دونه ከሱ ውጭ ያለውን ቢጠሩ ምን ቢጠሩ እንጂ إلا إناثا፣ إناثا ማለት ሴቶችን እንጂ። የተፈለገበት ምንድነው? በሴት ስም የተሰየሙ ሊያመልኩ እንጂ እንደማለት ነው። መናት፣ ወላት፣ ዑዛ እነዚህን የመሳሰሉት ማለት ነው። ወየድዑነ ኢላ ሸይጣን መሪዳ፣ ነገሩ እውነታው ቢታይ የሚያመልኩት የሚገዙት ሸይጣንን እንጂ አመፀኛ የሆነ ሌላ አይደለም። ይህ ነው ማዕናው ሴቶችን እንጂ የሚለው ለብቻው ሲመጣ ባለፈው ሳምንት ፈጠን ብዬ ስነግራችሁ ምን ሊመስላችሁ ይችላል? ሴቶችን የሚያመልኩ ማለት ነው። ወንድ ሳይሆን ሴቶችን የሚያመልኩ ሊመስላችሁ ይችላል። የተፈለገበት ምንድነው? ኢላ ኢናታ በሴት የተሰየመ ምንም የሚመለኩ አምላኮችን እንደ መናት፣ አላት የተባሉት ማለት ነው። ኸይር ሐዲሶችን እንመልከት።
عبد الله بن عباس رضي الله عنهما أنه ركب خلف رسول الله صلى الله عليه وآله وسلم يوما. عبد الله بن عباس رضي الله عنهما ከነቢዩ صلى الله عليه وسلم ጋር ከኋላቸው አብሯቸው ወጣ እየተጓዘ ማለት ነው። ተቀርቷል። ሐዲስ ኑዕማን በሺር አልተቀራም። አንደኛ ነው። حديث النعمان بن بشير رضي الله عنهما قال: قال رسول الله صلى الله عليه وآله وسلم: الدعاء هو العبادة، الدعاء هو العبادة. حديث النعمان بن بشير رضي الله عنهما قال نبي عليه الصلاة والسلام من الدعاء دعاء ማለት የሚደረገው ዱዓ አላህን መለመን هو العبادة، عبادة ማለት እሱ ራሱ ነው። ثم قرأ ከዚያ በኋላ አላህ መልእክተኛ ይህን አያ ቀሩ። وقال ربكم ادعوني أستجب لكم፣ ጌታችሁ ምን አለ? ለምኑኝ ተገዙኝ፣ أستجب لكم እቀበላችኋለሁ፣ የምትለምኑኝን ነገር እሰጣችኋለሁ። إن الذين يستكبرون እነዚያ የሚኮሩ عن دعائي ነው عن عبادتي عن دعائي አይደለም። ለምንድን ነው عن دعائي ያልተባለው? ምክንያቱም ዱዓው ራሱ ምንድን ነው? ዒባዳ ነው። አላህ ዱዓ ምን ብሎ ጠራ እዚህ ቦታ ላይ? عن دعائي አላለም። ምንድን ነው ያለው? عن عبادتي። سيدخلون جهنم داخرين ይገባሉ ጀሃነምን داخرين ተዋራጅ ሆነው ይገባሉ ጀሃነም። አላህን አልለምንም ሌላን ከአላህ ውጭ የሆነውን ፍጡር የሚለምኑና የሚገዙ እነዚህ የሚኮሩ አላህን ከመለመን አላህን ብቻ ለምኑ ስትላቸው የሚኮሩ እንዲህ የሚሉ በአላህ የሚያጋሩ ይገባሉ ጀሃነም ተዋራጅ ሆነው። ይህም ሐዲስ ደሊል ይሆናል ዱዓ ለአላህ ብቻ እንጂ ከአላህ ውጭ ለሆነ ፍጡር እንደማይሰጥ፣ ወላ ነቢይ ወላ መላኢካ ወላ ሟች ወላ ዛፍ ወላ ድንጋይ ከአላህ ውጭ ያለውን ፍጡር ሙሉ ለሙሉ አይሰጥም አላህ በስተቀር። ثانيا عبد الله بن عباس رضي الله عنهما أنه ركب خلف رسول الله صلى الله عليه وسلم يوما. عبد الله بن عباس رضي الله عنهما ከነብዩ صلى الله عليه وسلم ጋር እየተጓዘ ከኋላቸው አንድ ቀን فقال له ነብዩ صلى الله عليه وسلم ምን አሉት? فقال له رسول الله صلى الله عليه وسلم يا غلام፣ የአላህ መልእክተኛ አንተ ጉላም ሆይ አሉት። ጉላም ማለት አይ ወደ ብሉግ የደረሰ ልጅ ማለት ነው። ወጣት ልጅ 14 13 هكذا 8 ዓመትም 9 10 ጉላም ይባላል። ከዛ እስከ 15 ባለው የሆነ ማለት ነው። እና የሚያሳየው አብዱላህ ኢብን አባስ በዛ ጊዜ ገና ልጅ መሆኑን ነው። ያ ጉላም ማለት إني أعلمك كلمات፣ እኔ ቃላቶችን አስተምርሃለሁ ወይ አሳውቅሃለሁ። እነዚያ ቃላቶች احفظ الله يحفظك፣ አላህን ጠብቀው ይጠብቅሃል። አላህን ጠብቀው ማለት احفظ الله ህጉን ምን በል ሸሪዓውን ጠብቅ፣ የከለከለህን ተከልከል፣ ያዘዘህን ታዘዝ። يحفظك አላህ ምን ይልሃል? ይጠብቅሃል። احفظ الله تجده تجاهك፣ አላህን ጠብቀው አላህ ያዘዘህን ታዘዝ፣ የከለከለህን ተከልከል፣ አላህ ፊት ለፊትህን ታገኘዋለህ። بمعنى ከችግር ከጭንቅ ሁሉ ምን ያዘጋጅልሃል? መውጫን ያዘጋጅልሃል። إذا سألت فاسأل الله፣ ከጠየቅ አላህን ብቻ ጠይቅ። إذا سألت فاسأل الله፣ ከጠየቅ አላህን ብቻ ጠይቅ፣ ከአላህ ውጭ የሆነውን አትጠይቅ፣ በአላህ አታጋራ። ሰው ልጅ የሚችለው ነገር ቢሆንም ወደዚያም ራሱ ባትሄድ የተሻለ ነው። አላህን ብቻ ለምን። وإذا استعنت فاستعن بالله፣ ከታገዝክ በአላህ ታገዝ፣ በአላህ ብቻ ታገዝ፣ በአላህ አታጋራ። ሌሎችን ፍጡራኖች እርዱኝ አግዙኝ እያልክ በእነሱ አታጋራ፣ በአላህ Subhanahu Wa Ta'ala አታጋራ። ሰው ልጅ መርዳት በሚችለው ነገር ቢሆንም ወደ አላህ Subhanahu Wa Ta'ala ብቻ ብታደርገው የተሻለ ነው። نعم. واعلم أن الأمة لو اجتمعوا على أن ينفعوك፣ ይህ ማለት ስበቦችን አታሟላ ትጠቀም ማለት አይደለም። መጠቀም አለ፣ ولكن استعانة በአላህ Subhanahu Wa Ta'ala ብቻ ማድረግ በአንደኛ ደረጃ በአላህ መታገዝ በሁሉም ነገር። አንዳንድ ሰዎች ችግር ሲመጣ ወይ ሲቸግራቸው የሚያስቡት አላህን ሳይሆን ቀጥታ ፍጥራንን ሰው ልጆችን ነው። ይሞክራል ከአከሌ ጋር ከአከሌም ጋር ከአከሌም ጋር ከአከሌም ጋር ከአከሌም ጋር ይሮጣል፣ ይሄዳል፣ ይሮጣል፣ ይሄዳል፣ አይሳካለትም። ሳይሳካ ሲቀር መጨረሻ ላይ ወደ ማን ይመለሳል? ወደ አላህ ይመለሳል። ደግሞ የማይገባ ነገር ነው።
ጥሩ ነገር አይደለም። ሰውየው መጀመሪያ አላህን ነው መለመን ያለበት፣ አላህን ነው መፈለግ፣ ማሰብ፣ መከጀል ያለበት። ከዛ በኋላ ሰበቦችን የማሟላትን ያክል ይሄዳል ወደ ሰው ልጆች አይቀሪ ከሆነ። ወአለ ማለት አነ الأمة لو اجتمعوا እወቅ ኡማ አጠቃላይ ቢሰበሰቡ على أن ينفعوك بشيء አንተን بشيء ማለት በአንድ ነገር ሊጠቅሙ፣ بشيء ማለት በማንኛውም ነገር፣ ማንኛውም ነገር ሁሉም ነገር ገባ እዚህ ውስጥ። የምታስበው ነገር ሁሉ ይጠቅማል ተብሎ የታሰበ ነገር ሁሉ ትንሽም ይሁን ትልቅም ኡማ ሁሉ ቢሰበሰብ በዛ ነገር ሊጠቅሙ ለም ينفعوك አይጠቅሙህም ኢላ ቢሸይእን ኢላ ሲቀር በአንድ ነገር قد كتبه الله لك አላህ ላንተ በእርግጥ ምን ያለ የጻፈው ካልሆነ በስተቀር፣ አላህ ላንተ የወሰነው ካልሆነ በስተቀር ኡማ ሁሉ ቢሰበሰብ አንተን ለመጥቀም ሊጠቅሙ አይችሉም። حتى ያ ጥቅሙ ወደ አንተ ቢመጣም አንተ ራሱ ተከላካይ ልትሆን ትችላለህ። አላህ አልቀደረውም ለአንተ፣ ላኪን አላህ ከቀደረው ለአንተ አላህ የቀደረው ነገር እንጂ ምንም ሊጠቅሙህ አይችልም። ኡማ ሁሉ ቢሰባሰቡ ወላ ይጅተማዑ አሁንም ቢሰበሰቡ አላ የዱሩክ አንተን ሊጎዱ ሊያጠፉ ወላ ይጅተማዑ አላ የዱሩከ ቢሸይ በአንድም ነገር አሁንም መጣች። አሁን አንተን ሊጎዱ ያሰቡት በትንሽም ነገር ይሁን በትልቅም ነገር ይሁን በማንኛውም መልኩ በምንም አይነት ነገር ይሁን አይችልም ነው አይችልም። ኡማ ሁሉ ቢሰባሰብ ለም የዱሩከ አይጎዱህም ኢላ ቢሸይ ኢላ ሲቀር ቢሸይ በአንድ ነገር ቀድ ከተበ አላሁ ዐለይከ አላህ በአንተ ላይ የጻፈው ይሆናል። ስለዚህ ሰዎች ኡማ ሁሉ ተሰባስበው በአንተ ላይ ጉዳት ካደረሱ ማድረስ ከቻሉ ያ ነገር አላህ የቀደረውና የወሰነው ነው። አላህ ከቀደረው ከወሰነው በላይ ማድረስ አይችልም። ኡማ ሁሉ ምን ቢል ቢሰባሰብ እኮ ነው የተባለ። እስከነ ኃይላቸው እስከነ አስተሳሰባቸው ጉልበታቸው ቁጥራቸው ምናቸው ቢሰባሰቡ አንተን ሊጎዱ አይችሉም። አላህ Subhanahu Wa Ta'ala ያለ ነው ወለን ተርዳ አንከ اليهود ولا النصارى حتى تتبع ሚለተሁም። ነብዩ ሰለላሁ ዐለይሂ ወሰለም ሊያጠፉት ይችሉ ነበር በሰው ጉልበት ቢሆን በአስተሳሰባቸው ችሎታቸው፣ ግን አይችሉም። ለምንድን ነው የማይችሉት? አላህ Subhanahu Wa Ta'ala ምን አላላቸው? አልቀደረላቸው፣ አልወሰነላቸውም። ግን አላህ የቀደረው ነገር በነብዩ ሰለላሁ ዐለይሂ ወሰለም ላይ የተወሰነ አዛ ደርሷል። መፈንከት፣ መሰደድ፣ መመታት የተወሰነ ነገር ደርሷል። አማ ማጥፋት ጉዳት ከዛ የበለጠ አላህ አልቀደረውም፣ አልቻሉም። ስንቴ ተሰባስበዋል፣ ስንቴ ሹራ አድርገዋል፣ ስንቴ ተመካክረዋል፣ አልቻሉም። ተሰባስበው ምን አሉ? አንደኛችን ቢገለው እሱም ዘመድ አለው፣ ዘመዶቹ የእኛንም ጎሳ ዘር ይገላል፣ ምን እናርግ? በቃ ከየጎሳው አንዳንድ ወጣት ፈርጠም ያለ ወጣት ጦሩን ሰይፉን ይዞ ይነሳና ከሁሉም ጎሳ አንዳንድ ወጣት አለ። ምክንያቱም ከሞተ በኋላ ሊበቀሉ ሲነሱ የትኛውን ጎሳ ተበቅለው ይጨርሳሉ? አይችሉም። ስለዚህ ያላቸው እድል አማራጭ ምንድነው? ካሳ ይባላል፣ እርቅ ይባላል። በቃ خلاص ደሙም ደመ ከልብ ሆኖ ይቀራል። በዚህ ተመካከሩ፣ አልቻሉም። እንዴት አልቻሉም? አላህ Subhanahu Wa Ta'ala ሂጅራ እንዲወጡ ዋሂ አወረደላቸው። ወጡ፣ ሄዱ። በቦታቸው ላይ ማን ተኛ? አሊ ብን አቢ ጣሊብ ረዲየላሁ ዐንሁ ተኛ። ሲገቡ አላገኙት። አላህ ሰላም ሲሄዱ እና ሊያዩም ሊመለከቱም ምን ሊያገኛቸውም አልቻሉም። ከሄዱም በኋላ ቢፈልጓቸውም ሊያገኛቸውም አልቻሉም። ተሰደውም ዋሻ ገብተውም እዛ ቦታም ደርሰው ተመለሱ። ሐታ አቡበክር ምንድን ነው ያለው? እግራቸው ስር ቢያኖሩ ምን ይሉን ነበር? ያዩን ነበር። ግን ሊያዩ አልቻሉም። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። አይችሉም። አላህ አልቀደረውም። ኡማ ሁሉ ቢሰባሰብ አይችሉም። አይችሉም። ካፊሮች ስንቴ የተሰበሰቡ ነው? አለይሂ ሰላም ለማጥፋት ስንቴ የተሰበሰቡ? 1400 እና 1000 ምናምን ሆነው 300 ምናምን ሆነው ሰሃቦች እናጠፋቸው ዛሬ መጨረሻቸው ነው። ተሸነፉ፣ አልቻሉም። ኡሑድ ዘመቻ ማሸነፉ ግን አሁንም አልቻሉም። إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل። አልቻሉም። ኡማ ሁሉ ቢሰባሰብ አላህ የቀደረው ነገር ካልሆነ አይቻልም። ይህም ራሱ ምክር ነው ለህዝብዮች እንዳይደክሙ እንዳይለፉ።
መንሀጅ ሰለፍ እናጠፋለን ብለው አይልፉ። ሺህ ጊዜ ሹራ አያድርጉ፣ አይድከሙ። ማጥፋት አትችሉም፣ አትችሉም። እንዴት ይችላሉ? አላህ የሚጠብቀውን መንሀጅ እነሱ ማጥፋት ይችላሉ? አይችሉም፣ አይችሉም፣ አይችሉም እያለን ይችላሉ? አይችሉም። ለምን? ማን ነው የሚጠብቀው ይህን መንሀጅ? አላህ ስብሓነሁ ወተዓላ ነው፣ እኛ አይደለም። እኛ ብንሆን ኖሮማ እስካሁን ምን ብሏል? ጠፍቷል። ከኛ ወንጀል የማይሰራ አለ? በወንጀላችን ራሱ ይጠፋ ነበር፣ ይቅር ሰው አጥፍቶ። ግን አላህ የሚጠብቀው ሐቅ አይጠፋም። ቁርአንን አላህ እስከጠበቀው ድረስ፣ የነቢዩ ዐለይሂ ሰላም ሱና አላህ እስከጠበቀው ድረስ ሊጠፋ አይችልም። ነቢዩ ዐለይሂ ሰላም ኢላ ቅያም ሰዓ የውም አልቂያማ እስኪቆም ድረስ ምን ብለዋል? ላ ተዛል አትወገድም፣ ጣኢፈቱ ምን ኡመቲ ዐለ ልሐቅ ከኔ ኡማ በሐቅ ላይ ሆነች ጀማዓ። ይህ ጀማዓ የግድ አንድ ሀገር ላይ ብቻ መሆን የለበትም፣ ሸርጥ አይደለም። በሀገር ላይ የተለያዩ የተበታተኑ በየቦታው አንዳንድ ተናጥል ሰዎችም ጀማዓ ጀማዓ ሆነውም በየሀገሩ ላይ የተወሰነ የተወሰነ ሆነውም ሊገኙ ይችላሉ። አንድ ሀገር ላይ ብቻ የሚገደቡ አይደለም። እንደውም ለማጥፋት ባየሉ ቁጥር፣ ለማጥፋት በተንቀሳቀሱ ቁጥር፣ ለማጥፋት ባሰቡ ቁጥር አላህ ይህን መንሀጅ የበለጠ እየረዳው ይሄዳል። ምክንያቱም ሰው ልጆች ናቸው፣ ደካሞች ናቸው። ቢንቀሳቀሱ ቢንቀሳቀሱ ምን ያክል ነው? ልንገርህ፣ እኔ አንድ ቦታ ላይ ሰለፊዮችን ሰብስበው ቢያጠፉም አላህ ስብሓነሁ ወተዓላ ይበልጥ ሰለፊዮችን ያመጣል። ምክንያቱም ይህ ዲን እሱ ነው የሚጠብቀው። ለምሳሌ 20 ወይ 30 40 ሰለፊዮች ይኖራሉ። እነዛን 20 30 40 ስናጠፋ በቃ ምን አጥፍተናል፣ መንሀጅ ሰለፍ ብለናል፣ አጠፋን ብለው ሊያስቡ ይችላሉ። ያን በማጥፋት እነዛ ሰዎች ሊሞቱ ይችላል፣ አላህ ከቀደረው ማለት ነው። ሞት እንበል። ከሞቱ በኋላ ግን አላህ ይበልጥ 40 የነበሩትን 400 ወይ ደግሞ 4000 ወይ 40,000 ወይ 400,000 ሊያደርጋቸው ይችላል። እንዴት ብትለኝ ከሞቱ በኋላ ምንድነው ይባላል። ይህን ያክል ሰው ሊሞት የቻለ በምን ምክንያት ነው? አይ እንዲህ ተብለው ነው፣ እንዲህ ተብለው ነው፣ ዋሃቢያ ተብለው ነው፣ እንዲህ ተብለው ነው፣ ሰለፊዮች ተብለው ምንድነው የሚለው ጥያቄ ሁሉም ያነሳዋል። ለምን የሚል ጥያቄ ሁሉም ያነሳዋል። የሰለፊዮችን ኪታብ፣ የሰለፊዮችን ዳዕዋ፣ የሰለፊዮችን ካሴት ሁሉም መፈለግ ይጀምራል ለማወቅ ምንድነው ይሄ ነገር። ሁሉም ፈልጎ ሂዳያ በማን እጅ ነው? አላህ Subhanahu Wa Ta'ala እጅ ነው። ሁሉም ይፈልገዋል። ያ ሐቅ ነው፣ የተገደሉበት ባጢል ነው፣ ይሄ ነው። ሁሉም ሰው የባሰ ሰለፊ ይሆንባቸዋል። ሰው 4 ወይ 400 ወይ 40 ያጠፋሉ፣ ስንት ይመጣል? 4040። አላህ Subhanahu Wa Ta'ala ይቅርና ሰዎች እንደዚህ አሲረው ተንኮል ሰርተው አይደለም። ለምንድን ነው ይሄን የምልህ? ምን መረጃ ይዤ ነው? አላህ ስለተናገረ ነው። ምን አለ? ኢነ አላህ ዩዳፊዑ አን الذين አመኑ። አላህ ይከላከላል ስለማን? ስለአማኞች። አላህ Subhanahu Wa Ta'ala ብሏል፣ ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። ቁርአን እኛን ያወረድን እኛን የምንጠብቀው። አላህ ይህን ቁርአን እንዲጠበቅ ሰበብ ያደረገው ምንድን ነው? ወረቀት ነው አይደለም። ምንድን ነው? ሰዎችን አህለ ዚክር ያላቸው። ኢና ነሕኑ ነዘልና ዚክረ ያለው አህለ ዚክር ብሏቸዋል። እነዚያ ሰዎች ናቸው ይህን ዲን የሚጠብቁ ሰበብ ያደረጋቸው። هذا هو العلم። አላህ Subhanahu Wa Ta'ala የሚጠብቀው መንሀጅ፣ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩለት መንሀጅ እንዴት ብሎ ነው ሰው ሊያጠፋው የሚያስበው የሚሞክረው? ይህ ሞኝ ነው፣ ሞኞች ናቸው። እንደውም የባሰ ሰው ልጆች ሂዳያ የሚያገኙበት መንገድ ሆኗል ሰለፊዮችን አዛ መደረጉ። መንሀጅ ሰለፍን ጣን ሲያደርግ አንድ ሰው ለሰው ልጆች ይህ ሰው ጠማማ መሆኑ ይገለጽላቸዋል። ሰለፊዮችን ጣን ማድረግ ያ ሰው ጠማማ መሆኑ ለሌሎቹ ግልጽ ይሆንላቸዋል። هذا هو። አሁን ሱብሃንአላህ አንድ ሰው ባጢል ሲናገር በባጢል ሲለፈልፍ ሰው ልጆችን በባጢል ሲመራ አንገቱን ደፍቶ ዝም ብሎ መስለሐ መሰለ እያለ ሰውን ሲያታልል የነበረ አንድ ሰው ግን ሐቅ ሲናገር ለምን ተናገረ ብሎ ሄዶ የሚማታ የሚጮህ የሚያለቅስ ከሆነ ሰው ልጅ እኮ ይገነዘባል፣ አቅል አለው፣ አእምሮ አለው። ይህ ሰው ያ ሰው ባጢል ሲናገር ዝም ያለ ሐቀኛው ሲናገር ለምን ይጮሃል? ሐቀኛ ከሆነ ለምን ሐቅ ሲናገር ይደሰታል እንጂ ምን አይለውም ነበር፣ አይከፋውም ነበር።
ሰው ሐቅ ሲናገር ሐታ ቢሳሳትም በአካሄድ ላይ ሊመክረው ሊደሰትበት ይገባል እንጂ እኔ የደከምኩት ድክመት እሱ ተጠናክሮ እያስፋፋው ነው ሊል ሊደሰትበት ይገባል እንጂ ወላሂ ሂዶ ሊሳደብ ሊማታ ይህ አበደን አህለል ሐቅ አይደለም። ይህ እንደውም መጀመሪያ ደስተኛ ነበር። ያ አህለል ባጢል ባጢልን ሲያራምድ ዝም በማለት ደስተኛ ነበር። አህለል ሐቅ ሲናገር ሐቁን ሲያፍረጠርጥ ሲናገር ግን ተከፋ፣ ጮኸ፣ አለቀሰ፣ ተማታ፣ ምን አለ። በተለይማ ህዝብዮች የሚያደርጉት እንቅስቃሴ በጣም የሚያስቅ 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 እንቅስቃሴ ያኒ بدت البغضاء من أفواههم وما تخفي صدورهم أكبر። ካፋቸውማ ጥላቻ ግልጽ ሆኗል፣ ቀልባቸው ውስጥ ያለውማ ከዛ የበለጠ ነው ይላል አላህ Subhanahu Wa Ta'ala። ህዝብዮችም እንደዚህ ናቸው። በአፋቸው ገልጸዋል ጥላቻ፣ ቀልባቸው ውስጥ ያለው ከዛ በላይ ነው። ከዛ በላይ ስለ መጥፋት፣ መሞት፣ መቀበር ሙሉ ለሙሉ መጥፋት የሚለው ነገር ይመኙታል። ላኪን አላህ Subhanahu Wa Ta'ala የቀደረው ነገር አለ፣ የሚጠብቀው ዲን አለ። ያንን ማለፍ አልቻሉም። አበዱ፣ ጮሁ። ምን ያርጉ? ያላቸው አማራጭ የመጨረሻ አማራጭ እንደ ሶፊያ በቦክስ ምን ማለት መማታት ነው። ያገኙት አማራጭ መጨረሻ ላይ ነው። ምክንያቱም መጨረሻ ላይ ነው። መረጃ የሌለው ሰው መጨረሻ ላይ የሚጠቀመው መረጃ ምንድነው? ቦክስ ነው። ከተቀበልክ ተቀበል፣ ካልተቀበልክ ይኸው ይልሃል። ይሄ ነው ደሊል መረጃ። ምክንያቱም ከየት ያመጣል መረጃ? ከቁርአን ማምጣት አይችልም፣ ከሐዲስ ማምጣት አይችልም። አምጣ መረጃ ስትለው ከየት ያመጣል? ከኪሱ ሊያመጣልህ አይችልም። በፊት እንደፈለገ ከኪሱ ሲያወጣ መንሀጅ ሰለፍ ስለነበረ ማን ይሄ መረጃ ነው አይደለም ብሎ የሚመልስለት። አሁን ቁርአን አሁን ሲጠቅስልህ የታለ ተፍሲሩ ትለዋለህ፣ የታለ የሰለፎች ግንዛቤ፣ የሐዲስ ላይ የሰለፎች ግንዛቤ የታለ? ማን ነው የተረጎመው? የትኛው ዓሊም፣ የትኛው ኢማም ኺላፍ አለው መሰላው የለውም? የትኛው ነው ራጅሑ? የኢጅማዕ አለው? ይሄን አጥብቀህ ትይዘዋለህ። ይህ ሲሆንበት ገና ለገና እዚህ ጭቅጭቅ ውስጥ ምን አስገባኝ? መጨረሻ ላይ አያምርልኝ። ያለው አማራጭ ማስፈራራት በቦክስ። ቦክስ ደግሞ አበደን ደሊል አይሆንላችሁም። والله አሁን ያ አኺ ልንገርህ፣ እኔ ቦክስ ደሊል ቢሆን ኖሮ ብሩስ ሊ ኡማን ሁሉ ምን አድርጎት ነበር? ዲን አስይዞት ነበር። ወይ ጃፓን ወይ ቻይና በካራቴ ሁሉንም ምን አስይዘውት ነው? ዲን አስይዘውት ነበር። ደሊል መረጃ ሰው የሚያምነው በቦክስ አይደለም። መሳሪያ ወሚና መረጃ ቢሆን ኖሮ ሰው ጉልበት ተከትሎ በቃ ዲን አድርጎ ይዘው ነበር። አይደለም። ደሊል መረጃ ማለት ቁርአንና ሐዲስ ነው። ቁርአን ሐዲስ ተማሩ ህዝብዮች። ጋዜጣ ይቅርባችሁ። ጋዜጣ ሆነ እኮ ችግራቸው። ጋዜጣ ይዛሉ፣ ጋዜጣ ጋር ይታገላሉ፣ ጋዜጣ ያነባሉ፣ ጋዜጣ ያሐፍዛሉ፣ ለጋዜጣ ወጪ ያወጣሉ። ይሄ ነው። ከዛ ላይ ቁጭ ብሎ ይፈላስፋል፣ ሹራ ያወራል፣ ምን ይላል? አንተ ጋር ይመጣል። ይሄን አመለካከት ካልያዝክ አምጣ ደሊል ስትለው ከየት ያመጣል? ከየት ያመጣል? ጋዜጣ የጻፈው ማን ነው? ስሙም አይታወቅም። የብዕር ቀለም የምናምን ለጥፎለት ነው የሚሄደው። ደሊል አያመጣም። ከየት ያመጣል? ያንን ካልተቀበልክ ያለው አማራጭ ይሄ ነው። ያሳዝናል። ወላሂ ያኔ ምን ልበልህ፣ ይመስላቸዋል፣ እነሱ ይመስላቸዋል። ሲያስቡትና ሹራ ሲያደርጉ ዲኑ የሚጠፋ ይመስላቸዋል። በዛ ሰዓት ሸይጣን ነው ምን የሚላቸው? سول لهم الشيطان وأملى لهم። ቁጭ ይልና ከነሱ ጋር ሹራ በአንዱ ተመሳሳይ ሊመጣ ይችላል። በእነሱ هكذا እንዲህ ነው ይጠፋሉ፣ በዚህ ከገባን በዚህ ከወጣ እንዲህ ካደረግን እንዲህ ካደረግን አው ወሕይ زخرف القول غرورا ይሰጣቸዋል። ከዛ በኋላ ተግባር ላይ እናውለዋለን ብለው ሲያስቡ ከየት ይመጣል? ምክንያቱም አይችሉም። ከአላህ سبحانه وتعالى ከጠበቀው መንሀጅ ከጠበቀው ዲን ጋር መጋጨት አይችሉም። ተግባራዊ ሊያደርጉ ሲሞክሩ አይሆንም፣ አይሳካም፣ አይመጣላቸው። ትልቁ ችግር የሆነባቸው ይህ ዲን እኛ የያዝነው በኪሳችን አይደለም፣ በኪሳችን አይደለም። ግልጽ ነው። በኪሳችን ማለት ያኒ ሳንቲም ሲሰጥህ ምን የምትለው የምትተወው ነገር አይደለም። ይህን ዲን ያዝከው በልብህ ነው። ማንም ሊቀማህ አይችልም፣ ሊከለክልህ አይችልም። ግፋ ቢል ሞት ነው። ሞትም አላህ ከቀደረው ነው የሚመጣው። ላኪን እነሱ በአስተሳሰባቸው ስለሚሄዱ፣ ቁርአንና ሐዲስን ስለማያዩ፣ በቁርአንና በሐዲስ እርግጠኝነት ስለሌላቸው፣ ስለማይተማመኑበት በሹራ ነው በቃ ሁሉም ነገር ምን የሚሉት የሚያጸድቁት የሚተማመኑት ያን ተሰባስበው በመነጋገር ይመስላል። ነገር ሲያዩት ለጊዜው ሰውዬው ሲቀመጥ አስተያየት ሲሰጥ ምን ሲል ይመስለዋል። አላሁ ስብሓነሁ ወተዓላ ያዕለሙ ሲረ ወአኽፋ፣ አላህ ምስጢርን ያውቃል፣ ውስጡ ያለውን ያውቃል፣ እንቅስቃሴውን ሁሉ ያውቃል። ሲተኛም ሲነሳም ያ ሱብሓነላህ ያ ሰው ሹራ ያደረገው ዲን አጠፋለሁ ብሎ እንዲህ የሚንቀሳቀስ ይተኛል አይተኛም? ሲተኛ ራሱን ይቆጣጠራል? አይቆጣጠርም። ይህን ያክል ደካማ ነው። እስከ 4 ሰዓት እስከ 5 ሰዓት ሹራ አድርጎ ምን ብሎ ተመካክሮ ተነጋግሮ ምን ብሎ መልሶ ሲተኛ ራሱን ምን የማይል ሰው ነው? የማይቆጣጠር ሰው ነው። በመከራም የሚነሳ ሰው ሊሆን ይችላል ሲቀሰቅሱት ራሱ። ይህን ያክል ደካማ ሆኖ ግን ዲንን ሊያጠፋ በቃ አቅም ያለው ይመስለዋል። ወላ እኔ ወላ አንተ ወላ ማንም ዲንን ለማጥፋት አቅም የለውም። ዲንን ለማጥፋት አቅም ቢኖር ኖሮ ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉ ነበር? ይጠፉ ነበር። መሳሪያ የላቸው፣ ጉልበት የላቸው። ጉልበት ስልህ ብዛት ቁጥር ሰው ማለት ነው። አላህ የራሳቸው የግል ጉልበት የሰጣቸው አቅም የሚንቀሳቀሱበት አላቸው። ግን ቁጥር መሳሪያ ምናምን ለመፈልግ ስንቅ ሀገር ምናምን የሚባለው ነገር ሁሉ አልነበራቸውም። ብቸኛ ሰው ነበሩ። ቁሉ ላ ኢላሃ ኢለላህ ቱፍሊሑን በተውሂድ ዳዕዋ አደረጉ። ይህን ዳዕዋ ሲያደርጉ አላህ ስብሓነሁ ወተዓላ ምን አላቸው? ኢና ከፈይናከ አልሙስተህዚኢን፣ እኛ እንበቃሃለን ምን የሚሉትን የሚያላግጡትን የሚንሾፉትን። ቁም ፈአንዚር ወረበከ ፈከቢር። ናም ያ አዩሃ ነቢዩ ሐስቡከ አላህ ወመን ኢተበዐከ ሚነል ሙእሚኒን፣ አንተ ነቢዩ ሆይ ይበቃሃል አላህ እንዲሁም የተከተሉህ አማኞችም ጭምር። አማኞች እሳቸውን በመልካም የተከተሉ አላህ ይበቃቸዋል። አማ ይሄ ህዝብዮች የሚያደርጉት እንቅስቃሴ ይሄ ትንሽ ተሰባስቦ ሩጫ መማታት ምናምን እዚህ አባቦራ ምናምን ሌላ ቦታ ይሄ ተወው፣ ይሄ የልጅ ጨዋታ ነው። ይህ ጨዋታ ነው። ሼኻቸው ይመጣል፣ መሐመድ አሚዲን ተፍሲር ይላል፣ ተፍሲር ይከፍታል፣ ይቀዳል ምናምን፣ ሼኹ መጣ ምናምን ይወጣል። ከዛ በኋላ ተማሪዎቹ ይሰበሰባሉ። ከምን ሰዓት እስከ ስንት ሰዓት፣ ከዛ በኋላ ተሰባስበው ይወጣሉ ለመደብደብ ምናምን ሰለፊዮችን። ይሄ ነው የሚማሩት። ይሄ እኮ ነው። አሳን የሚቀሩት ተፍሲር ቁርአን አይገባቸውም። የሚያቀራቸውም እንዳይገባቸው አድርጎ ነው የሚያቀራቸው። ቢገባቸው ኖሮ ይሄ አቋማቸው አኽላቃቸው አይሆንም ነበር። የትኛው ዓሊም ነው የትኛው ጣሊብ العلم ነው ቁርአን ተፍሲር ቀርቶ ተደባዳቢ የሆነ? እስኪ ንገሩ። ኢብኑ ተይሚያ ነው? መሐመድ ብን አብዱልወሃብ ነው? ኢማሙ አሕመድ ነው? ኢማሙ ማሊክ ነው? ኢማሙ ሻፊዒ ነው? የትኛው ከነዚህ አኢማ ነው ተፍሲር ቁርአን እየተከታተለ ቦክሰኛ የሆነ? የለም፣ አታገኙም። ሰለፎቻችን አኽላቅ ያላቸው ናቸው። እነዚህ ግን የዱርዬ አኽላቅ ነው የሚይዙት። የሚቀሩት ግን ስታይ ተፍሲር ነው። ምን ይደረግ? የሚቀሩት ተፍሲር ተፍሲር አይደለም። የሚቀሩት የሰው ንግግር ነው። ተፍሲር ይመስላል እንጂ የሰው ንግግር ነው። ፊ ዚላል ቁርአን ነው የሚቀሩት ሰይድ ቁጥብ። እነዚህ ሰዎች እንኳን እናንተ አይደላችሁም፣ አቡ ጃህል፣ አቡ ለሀብ፣ የሮም መንግስታቶች በዚያ ጊዜ የነበሩት በነብዩ ሰላም ጊዜ እስልምና ሊያጠፉ አልቻሉም። ወላ ይሁዳ ወላ ነሳራ ተሰብስበው አልቻሉም። እዛ አሁንም ለወደፊትም ኢላ የውም አልቂያማ ነብዩ ሰላም አይወገዱም ከመኖር፣ ዒሳ ዓለይሂ ሰላም እስኪወርድም ድረስ አይችሉም። አይድከሙ፣ አይልፉ። በደንብ ለራሳቸው ያስቡ፣ ይዘኑ፣ ዲንን ያዙ። በዚህ ደካሞች አይሁኑ። ኢላ ሱብሃንአላህ ይህ ዲን ነቢዩ ዓለይሂ ሰላቱ ወሰላም ተናግረውታል። ለአብዱላህ ብን አባስ ምን ማለት ወአለም አነ الأمة لو اجتمعوا على أن يضروك بشيء እወቅ አሉት። ኡማ ሁሉ ቢሰባሰብ አይደለም እዚህ ሀገር ያሉ ህዝቦች አይደለም እዚህ ክፍል ያሉት አባቡራዎች ኡማው ወአለም አነ الأمة لو اجتمعت على يضروك بشيء لم يضروك إلا بشيء قد كتبه الله عليك አላህ በአንተ ላይ የጻፈው ነገር ቢሆን እንጂ። ደካሞች ይህን ሐዲስ አያውቁትም።
አያውቁትም። ያ ሱብሃንአላህ ቢላሂ አለይኩም እንደው ሐቅን የሚወድ ሰውና የሚያስብ በትክክል የሚያስብ ሰው ከመች ጀምሮ ነው አባጉራዎች መደባደብ የጀመሩት? ሱፊዮችን ደብድበው ያውቃል? እስኪ ንገር። ከመች ጀምሮ ነው ቄራዎች መደባደብ የጀመሩት? ከመች ጀምሮ ነው ጀምዕያ 18 መደባደብ የጀመሩት? ከመች ጀምሮ ነው እዚህ በኒ ያሉት እነ ባህር መደባደብ የጀመሩት? ህዝብዮች ከድሮ ጀምሮ ከሶፊዮች ጋር፣ ከተክፊርዮች ጋር፣ ከቁርአንዮችም ጋር፣ ከምን ልበልህ ከሁሉም ጋር አይነት ጋር ሰላም ነበር። ለምንድን ነው ከሰለፊዮች ጋር ብቻ መደባደብን የመረጡት? ለምን? የሚያሳይህ ከዚህ በፊት ከነዚያ ሰዎች ጋር ሁሉ ሰላም ነበር፣ ተስማምተው ይሄዱ ነበር በባጢል ላይ። ዛሬ ሐቅ ሲመጣ ሐቅን አጥብቃችሁ ያዙ ሲባሉ አልቻሉም። ከሁለት አንዱ ሆኑ። ወይ ከተስማሙት ከሱፊዮች ከህዝብዮች ጋር ከሌሎቹ ጋር አንድ ሆነው ተለጥፈው ሊሄዱ ነው፣ ወይ ከሰለፊዮች ጋር ጠርተው ከነዛ ከሰለፊዮች ጋር ሰለፊ ንጹህ ሆነው ሊሄዱ ነው። ከሁለት አንዱ ብቻ አማራጭ ሲሆንባቸው አልቻሉም። ከእናንተም ጋር እንሁን ከነዚያም ጋር እንሁን የሚል ሐሳብ አቀረቡ። እስከዛሬ ታገሉበት። በተለይ ጀምዒዮች ሰለፊይም መሆን ፈለጉ፣ ህዝብይም መሆን ፈለጉ። ከአንተ ጋር ሲገናኙ ሰለፊ፣ ከአንተ ጋር ሲለያዩ ህዝቢ፣ እንደዚህ መኖር ፈለጉ፣ አልቻሉም። ሳይችሉ ሲቀሩ አላ እርምጃ ወሰዱ። የአማራጭ ተሕዚርም ቦክስም ምንም ዱላ ጀመሩ። ህዝብዮችም هكذا ወይ ሰለፊዮች ሆኖ ወይ ደግሞ ተሕዚር ይደረግባቸዋል ሲባሉ መረጡ። ህዝቢ እንሆናለን፣ ቦክስ እንጀምራለን አሉ። አበደን في ظلال القرآن አንተውም እንደ ኢብኑ ከሲር ነው አንለቀውም፣ የመጣው ይምጣ ብለው አላ ሩጫ፣ ቦክስ፣ ተሕዚር ምን ጀመሩ። ላኪን ይመስላቸዋል ቁጥራቸውን ሲያዩት፣ የካራቴ የተማረ ብዛቱን ሲያዩት፣ ብር ገንዘብ ያለው ሰው ብዛቱን ሲያዩት፣ እንደገና ደግሞ የባለስልጣን ነስዛ እንደ ያለውን ሲያዩት ቁጥሩን ምን ምን ይህን ሲያሰሉ ሹራ ሲያደርጉ ምን ሲሉ አሸናፊ ነን አሉ። አሸናፊ ነን ብለው በቃ ከ199% ምናምን አሸናፊ ነን አሉ። ወላ 100% ቢሉም ራሱ አሸናፊ አይደለም። አላህ Subhanahu Wa Ta'ala ሐቅን ግልጽ ሲያደርግ ሁጃ ነው በአህል ባጢል ላይ ብዙ ቢሆንም ብዛት ሐቅን አያመላክትም። ብዛት ሐቅን አያመላክትም። አላህ ብሏል ለነቢዩ ዓለይሂ ሰላም وإن تطع أكثر من في الأرض يضلوك عن سبيل الله። በምድር ላይ ያለውን አብዛኛውን ብትታዘዝ ከአላህ መንገድ ምን ይልሃል? ያጠሙሃል፣ ያዘነብልሃል። ከስራ ብዛት አይደለም የሐቅ ምልክት። የሐቅ ምልክት ከስራ ብዛት አይደለም። ሁለት ሶስትም መሆን 100% ደሊል አይደለም ለሐቅ። ላኪን ምንድነው ሐቅ ለሐቅ ደሊል የሚሆነው ምንድነው? الكتاب والسنة على فهم السلف الصالح። ብዙም ሆነ ትንሽ ይሄ ነው ደሊል። ስለዚህ አይድከሙ፣ አይልፉ። አላህ ተናግሯል፣ ነብዩ عليه الصلاة والسلام ተናግረዋል። واعلم أن الأمة لو اجتمعت على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك رفعت الأقلام وجفت الصحف። رفعت الأقلام ማለት ቀለሞች ምን ብለዋል? ተነስተዋል፣ በቃ አይጻፍም። وجفت الصحف የተጻፈውም ብዕሩ ምን ብሏል? ደርቋል። አበቃ። አላህ የወሰነው ነገር ተወስኗል፣ አብቅቷል። ከአሁን በኋላ የሚከሰተው ነገር ሁሉ አላህ ምን ያለው ነው? የወሰነው የቀደረው ነው። አንተ አስባቦችን መስራት፣ ነገሮችን ወደ አላህ ማስጠጋት። وعلى الله فتوكلوا إن كنتم مؤمنين وعلى الله فليتوكل المتوكلون። በአላህ ላይ ይመኩ የሚመኩ ሰዎች ይመኩ። በቃ خلاص አስባብ ማድረስ፣ ነገርን ወደ አላህ ማስጠጋት። يفعل ما يشاء የፈለገውን ያደርጋል። ከዚህ በኋላ አላህ ቀድሮ አብቅቶ ወስኗል። ያንተ ስራ አይደለም። ብቻ ምንድነው በሚገባ አንተ አላህ ያዘዘህን ታዘዝ። والحديث الثالث عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن الله قال الله ብሏል من عادى لي وليا ለኔ ወዳጅን عادى لي የተጣላ ጠላት አድርጎ ያዘ وليا وليا ማለት ምን ማለት ነው?
በአላህ ያመነ፣ አላህ ያዘዘውን የታዘዘ፣ የከለከለውን ምን ያለ የተከለከለ። ምክንያቱም ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون እነዚህ ናቸው። እና አይነት ሰው ከነዚህ ሰዎች አንድን ሰው ጠላት አድርጎ ያዘ ወይ የተጣላው ሰው فقد آذنته بالحرب፣ በእርግጥ በሱ ላይ ጦርነትን ምን ብያለሁ ይላል። በመጣላት በጦርነት በሱ ላይ አውጃለሁ ይላል አላህ Subhanahu Wa Ta'ala። آذنته خلاص ከሱ ጋር መጣላት ነው ማለት ነው። አላህ Subhanahu Wa Ta'ala ከሱ ጋር ምን ይላል? ይጣላል ማለት ነው። آذنه ምን እንደማለት ነው? ከሱ ጋር ጠላትነትን አስፈቀደው በመጣላት። አላህ Subhanahu Wa Ta'ala ያንን ሰው ጠላት አድርጎ ይይዛል። ማንን የሚጣላውን? የአላህን ወዳጅ የሚጣላ። وما تقرب إلي عبدي بشيء أحب إلي፣ አልተቃረበም ወደኔ ባሪያዬ በአንድም ነገር ይበልጥ ተወዳጅ የሆነ ወደኔ مما افترضت عليه፣ በሱ ላይ ግድ ካደረግኩበት ነገር። بمعنى አላህ በአንተ ላይ ዋጅብ ያደረገው ነገር አለ። ያንን ነገር በመፈጸምህ ወደ አላህ ይበልጥ ትቃረባለህ። ሌላን ዋጅብ ያልሆነ